በተለያዩ የአማራ ክልል አካባቢዎች የሚካሄደው የህልውና ተጋድሎ በቀጠለበት በዚህን ሰሞን ከ70 በላይ የብልጽግና የወረዳና የዞን አመራሮች እንዲሁም ከ60 በላይ የአገዛዙ ታጣቂዎች በፋኖች ቁጥጥር ስር መግባታቸው ተገለጸ። በጎንደር እንዳቤት ወረዳ በቀጠለውና በጊዳ ከተማ በተካሄደው ውጊያ ላይ ነው የወረዳና የዞን አመራሮች እንደዚሁም ታጣቂዎች በፋኖች ቁጥጥር ስር የገቡት። በተለያዩ አካባቢዎች አሁንም የህልውና ተጋድሎ ቀጥሏል። ዛሬ በባህር ዳር የአማራ ፋኖ በጎጃም አንደኛ ክፍለ ጦር በተመረጠ ቦታ ላይ የሞርታር ጥቃት መፈጸሙን አማራ ፋኖ በጎጃም ያገኘነው መረጃ ያመለክታል። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ውጊያዎች መደረጋቸውን ገልጸዋል። የአማራ ፋኖ ህዝባዊ ድርጅትም ለአንከር ሚዲያ በላከው መግለጫ በዛሬው ዕለት በሸዋ ጠቅላይ ግዛት እዝ አንጾኪያ ገምዛ ወረዳ መኮይ ከተማ ከፍተኛ ድል ማስመዝገቡን አስታውቋል። በአማራ ክልል እየተካሄደ ስላለው አጠቃላይ የህልውና ተጋድሎ መረጃዎችን ሊያካፍለን የዘውትር ተሳታፊያችን መስመር ላይ ይገኛል።
እንግዲህ በአማራ ክልል እየተደረገ በተለይ ክረምቱ ከገባ ጊዜ ጀምሮ የፋኖ ኃይሎች በተለያዩ አደረጃጀቶች ስር የሚገኙ የፋኖ ኃይሎች በበርካታ የክልሉ ቀጠናዎች ላይ ከፍተኛ ድል እየተጎናጸፉ ይገኛሉ። በትናንትናው ዕለትና በዛሬው ዕለት የቀጠሉ ውጊያዎች እንኳን በምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር 3 ራያ ቆቦ አካባቢ ራያ ቆቦ ዞብል ተሮበር ላይ ከፍተኛ ድል ተጎናጽፏል። በትናንትናው ዕለት ከሌሊቱ 11 ሰዓት የጀመረው ውጊያ በፋኖ ኃይሎች የማጥቃት እንቅስቃሴ የተደረገበት ሲሆን ጦሩን ወደሚፈለግበት የመግደያ መሬት ስቦ በማስወጣት ከከተማ በማስወጣት ከፍተኛ የሆነ መልሶ የማጥቃት እንቅስቃሴ በማድረግ ሊያጠቃ ሂዶ የነበረውን የመከላከያ ሰራዊት ሙሉ በሙሉ በመደምሰስ ከተማዋን ሙሉ በሙሉ መቆጣጠር መቻላቸውን ነው ያስታወቁት። በዚሁ ቀጠና ንጉስ ሚካኤል አሊኮር፣ እንድሪስ ተሾመ ክፍለ ጦር እና ሼህ ሁሴን ጅብሪል ክፍለ ጦሮች በጋራ በገነቴ ከተማ በፈጸሙት ማጥቃት ከተማዋን ሙሉ በሙሉ መቆጣጠር ሲችሉ እስረኞችንም እንዲሁ የፋኖ ቤተሰብ ናቸው ብለው ወይንም ፋኖን ትደግፋላችሁ በማለት ታስረው የነበሩ የግፍ እስረኞችን እስር ቤቱን በመቆጣጠር ማስፈታት መቻላቸውንና በዚህ በገነቴን ከተማ በመቆጣጠራቸው በፊት በዙሪያዋ ሁለት ምሽጎችን ሰብሮ በመግባት በመከላከያ ኃይሉና በአጠቃላይ የአብይ አህመድ የቅንጅት ኃይል የሚባለውን ኃይል ሙሉ በሙሉ መደምሰስ መቻላቸውንና አሁን ከሰዓት በኋላ የገነቴ ከተማ በፋኖ ኃይሎች ቁጥጥር ስር መግባቷን ነው የደረሰኝ መረጃ የሚያመላክተው። ከዚህ ጋር ተያይዞ በጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ አምስት የአድማ ብተና ኃይሎች ከመከላከያ ጋር በግጭት የነበራቸው አምስት የአድማ ብተና ኃይሎች በመከላከያ ሰራዊቱ ላይ ከፍተኛ የሆነ ጥቃት በመፈጸም በርካታ የመከላከያ ኃይሎችን በመግደል ከ11 በላይ የመከላከያ ኃይሎችን በመግደል እና ትጥቃቸውን በመያዝ ለዚህ ለአራተኛ ክፍለ ጦር ጃዊ መተከል አራተኛ ክፍለ ጦር እጃቸውን መስጠታቸውና እነዚህን ለመያዝ እነዚህን አምስት የአድማ ብተና ኃይሎች ሸፍተው ወይንም የመከላከያ ኃይሉን መጥተው የሄዱ የአድማ ብተና ኃይሎችን ለመያዝ ከሌላ ቦታ የመጣ ከጃዊ ከተማ የመጣ የመከላከያ ሰራዊት አሰሳ በነበረ እያደረገ ባለበት ሰዓት ከ15 በላይ የመከላከያ ሰራዊቱ ሲመታባቸው ለአሰሳ የወጣው ኃይል ተመቶ ወደ ነበረበት እንዲመለስ ማድረግ መቻላቸውን ነው የደረሰን መረጃ የሚያመላክተው። እንዲሁም በደቡብ ጎንደር ዛሬና ትናንትና በተደረገው ውጊያ በተለይ አንዳቤት ወላሽን ከተማ እና አንዳቤት ከተማን የፋኖ ኃይሎች የሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚገኙት ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይሎች በጋራ በወሰዱት የማጥቃት እንቅስቃሴ የአንዳቤት ከተማን ሁለት ምሽጎች በመስበር ከተማዋን ሙሉ በሙሉ መቆጣጠራቸውንና ከጠዋቱ 12 ሰዓት የጀመረው ውጊያ እስከ 7 ሰዓት አካባቢ ቀጥሎ ነገር ግን የሰሜን ምዕራብ እዝ 77ኛ ክፍለ ጦር ሙሉ በሙሉ ተደምስሶ ከተማዋን ተሸንፎ መልቀቁን ነው የሚያመላክተው። ይህን ተከትሎ አቅራቢያው የሚገኙ ወረዳዎች በስማዳ፣ በእስቴ መከላከያ ሰራዊት በአንዳቤት ከተማ የተደረገው ውጊያ እጅግ በጣም ከባድ በመሆኑና በመከላከያ ኃይሎች ላይ ከፍተኛ ጥቃት በመፈጸሙ በስጋት ሰራዊታቸውን ጠርንፈው በከፍተኛ ድንጋጤ ውስጥ መግባታቸውን ነው ተያይዞ የደረሰን መረጃ የሚያመላክተው። ዛሬ እንዲሁም በሰሜን ጎንደር የጃናሞራ ወረዳ መቀመጫ የሆነችውን ድል ይብዛ ከተማን የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ራስ አሞራው ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ስር የምትገኝ ሰሜን ብርቅዬ ክፍለ ጦር ሙሉ በሙሉ ከተማዋን መቆጣጠር ችላለች። በተከታታይ ለ3 ቀናት በተደረገው ውጊያ ከቡርቡርና ጠላ እስከ በይዳ ስኬታማ የማጥቃት እንቅስቃሴ በማድረጋቸው የመከላከያ ኃይሉ የድልይብዛን ከተማ ለቆ መሸሸት መቻሉን ነው መረጃዎች የሚያመላክቱት። በዚህ ወረዳ በተደረገው ውጊያ ከ70 በላይ የወረዳ የዞን አመራሮችን ጨምሮ የስርዓቱ ካድሬዎች ሙሉ በሙሉ የተማረኩ ሲሆን ከዚህ በተጨማሪ ከ60 በላይ የመከላከያ ሰራዊትና የአድማ ብተና አባላት መማረካቸውን እንግዲህ በወታደራዊ ቋንቋ ከ60 በላይ እና ምርኮኛና በመከላከያ ሰራዊቱ 60 በስርዓቱ ካድሬዎች የዞንና የወረዳ አመራሮች ደግሞ ከ70 በላይ መማረካቸው አካባቢው ሙሉ በሙሉ መቆጣጠራቸውን የሚያሳይ ዋነኛ መገለጫ መሆኑን ነው ማየት የቻልኩት። በአጠቃላይ የፋኖ ኃይሎች በመከላከያ ወረዳ ላይ በተቀመጡ የመከላከያ ሰራዊት አባላት ላይ ከፍተኛ ጥቃት በመሰንዘር በተለይ በዋናነት በሰሜን ወሎ ፋባ ንጉስ ሚካኤል ላሊ ክፍለ ጦርና እንድሪስ ተሾመ ክፍለ ጦሮች በጋራ ሼውሰን ጅብሪል ክፍለ ጦር በጋራ በመቀናጀት የገነቴን ከተማ ሲቆጣጠሩ በከተማዋ ውስጥም እንዲሁ እስር ቤቶች ተሰብረው በጣም በርካታ የሆነ የፋኖ ኃይሎች ቤተሰቦች ናቸው ተብለው በግፍ ታስረው የነበሩ ኃይሎችን ማስለቀቅ መቻላቸውንና ከተሞችን በብዛት እየተቆጣጠሩ እንደሆነና የመከላከያ ኃይሉ ደግሞ ወደ ዞን ከተሞችና ወደ አስፓልት ዳር ወደሚገኙ የወረዳ ከተሞች እየሸሸ መሆኑን በምስራቅ ጎጃም፣ በደቡብ ጎንደር፣ በሰሜን ወሎና በሰሜን ጎንደር ከተሞች ዞኖች ላይ እየተደረጉ ያሉ ውጊያዎች ዋነኛ ማሳያዎች ናቸው ማለት ይቻላል። መሳይ።
በአብይ አህመድ ሰራዊት ላይ ከፍተኛ ሽንፈት እየገጠመ ባለበት በዚህን ወቅት ላይ የመከላከያ ሰራዊቱ የብሔር ጉዳይ በከፍተኛ ደረጃ ችግር እንደፈጠረበት እየተነገረ ነው። ሰሞኑን ከፍተኛ ጀነራሎች በሰበሰቡት አንድ መድረክ ላይ የብሔር ጉዳይ ተነስቶ መከላከያ ሰራዊቱ አደጋ ውስጥ እንደሆነ የታየበት መድረክ መሆኑ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። መከላከያ ሰራዊቱ ከዚህ ቀደምም የብሔር ጉዳይ ከፍተኛ አደጋ ሊሆንበት እንደሚችል የሰራዊቱ አመራሮች በተለያየ ወቅት መግለጻቸው የሚታወስ ሲሆን አሁን ችግሩ እየባሰ መጥቶ በብሔር የተቧደኑ ጀነራል መኮንኖች የእርስ በርስ ፍጥጫ ውስጥ መግባታቸው ተገልጿል። ሰሞኑን በተካሄደውና የአብይ አህመድ ጀነራሎች በተገኙበት መድረክ ላይ የአማራና የኦሮሞ ተወላጅ ጀነራል መኮንኖች በጎራ ተከፋፍለው ከፍተኛ ፍጥጫ ውስጥ መግባታቸውን ነው በመረጃው የተመለከተው። ሰራዊቱ ለምን እየደከመ መጣ፣ የውጊያ ሞራሉ ለምን ቀነሰ የሚሉ አጀንዳዎች ተነስተው በተነጋገሩበት በዚህ መድረክ ላይ የብሔር ጉዳይ ምን ተነስቶ ከፍተኛ የሆነ ክርክርና ፍጥጫ መከሰቱን ነው ያገኘነው መረጃ የሚያመለክተው። ከዚህ ቀደም ጀነራል አበባው ታደሰ መከላከያ ሰራዊቱን ሊያጠፋው የሚችለው የብሔረሰብ ጉዳይ ስር ሰዶ ከገባ ነው በማለት ስጋቱን የገለጸ መሆኑ የሚታወስ ሲሆን አሁን ችግሩ በስፋት በመከላከያ ሰራዊት ውስጥ መዛመቱን ነው ሰሞኑን ከተካሄደው መድረክ መረዳት የተቻለው። በጉዳዩ ላይ መረጃውን የሰበሰበው የዘውትር ተሳታፊያችን ያለውን ሁኔታ ያካፍለናል። እንግዲህ የአብይ አህመድ አገዛዝ ኢትዮጵያዊ መከላከያ ሰራዊት እንገነባለን በሚል ቀዩን መጽሐፍ ከቀደደ በኋላ መከላከያ ሰራዊቱ የኢትዮጵያ ነው፣ ለኢትዮጵያ ሕዝብ ዘብ ይቆማል በሚል እንደ አዲስ አደራጀውት ካለ በኋላ በርካታ ወገኖች ተስፋ አድርገው ነበረ። ነገር ግን ከቀደመው በከፋ መልኩ የብሔር ጉዳይ መከላከያ ሰራዊቱ ላይ ከፍተኛ የህልውና አደጋ እንደደቀነ ነው የሚነገረው። የሰሞኑ መድረክ ምንድን ነው? እንግዲህ በሚስጥር የተካሄደ ነው። ቀጣይ ስብሰባም እንዳለን የሰማ ነው።
በርካታ ሀገሮች በታሪክ እንደምናውቀው አምባገነን ስርዓት የመጨረሻው ምዕራፍ ሲደርስ ከህዝቡ አመፅ በተጨማሪ ጎን ለጎን የወታደራዊ ጀነራሎች በቡድን ተከፋፍለው እርስ በርሳቸው ለጥቃታቸው፣ ለጥፋታቸው፣ አጠቃላይ ለበደላቸው እና አንደኛው አንደኛውን ቡድን በመውቀስ እርስ በርሳቸው እንደሚላተሙ በበርካታ ሀገሮችን ምሳሌ መጥቀስ ይቻላል። በኢትዮጵያ አሁን የብልጽግና ስርዓት የመከላከያ ጀነራሎች በተሰበሰቡበት ወቅት ያየነው ነገር ይህን ነው። በዋናነት የመከላከያ መረጃ ዋና መምሪያ ሌተናል ጀነራል ጌታቸው ጉዲና፣ ዘመቻ ዋና መምሪያ ሌተናል ጀነራል በላይ ስዩም፣ የሎጂስቲክስ ኃላፊው ጀነራል አብዱረህማን እስማኤል፣ ሜካናይዝድ ዋና መምሪያ ሙሉዓለም አድማሱ፣ የሰው ሀብት መምሪያ ኃላፊው ሀጫሉ ሸለመ፣ አየር ኃይል አዛዡ ይልማ መርዳሳ እነዚህ በተገኙበት ከምክትል መቶ አለቃ ጀምሮ እስከ ሻለቃ ያሉ የወታደራዊ አመራሮችን በተለይ በዋናነት መስመራዊ መኮንኖች የሚባሉትን ከየጦር ግንባሩ አምጥተው ለአዲስ አበባ ከተማ ላይ ከፍተኛ የሆነ ስብሰባ በሚስጥር ሲያደርጉ ነበረ። የጦር ስብሰባቸው ዋና ዓላማ ኢትዮጵያ ከየት ወደ የት እየሄደች ነው የሚል በከፍተኛ ስጋትና በከፍተኛ ፍርሃት ውስጥ ነበር ስብሰባ የተካሄደው። ሁለተኛው አጀንዳ ደግሞ ብሔርተኝነትን በተመለከተ የመከላከያ ሰራዊቱ ላይ የብሔርተኝነት ስርዓቱ ምን ይመስላል የሚሉ አጀንዳ ተከፍቶ በበርካታ ጉትጎታ የተሰበሰቡት ምክትል መቶ አለቃ ጀምሮ እስከ ሻለቃ ያሉ ወታደሮች አንናገርም ብለው ከቆዩ በኋላ በግፊት መናገር በመጀመራቸው በተለይ በዋናነት በመከላከያ ኢትዮጵያዊነት እየተዳከመ መምጣቱንና ብሔርተኝነትና ጎጠኝነት እየተጠናከረ መምጣቱን አንዳንድ መከላከያ ዝቅተኛ መኮንኖች በመናገራቸው ይሄ በፍጥነት ካልታረመ ሀገሪቱ መከላከያ ብቻ ሳይሆን ሀገሪቱም የምትፈርስ መሆኑን በማለት በድፍረት ወጥተው የተናገሩ የመከላከያ መኮንኖች አሉ። እንግዲህ ተሰብሳቢዎቹ ግን በኋላ ይሄን ግምገማ ከጨረሱ በኋላ እያንዳንዱን በቡድን በቡድን አድርጎ ለመገምገም ጥረት ያደረገው ይሄ በመከላከያ ሚኒስቴር የተደረገው ስብሰባ እያንዳንዱ ወደ ብሔሩ በመሸጎጥ አንደኛው ጀነራል የኦሮሞ ሻለቃና ሻምበል ሲገመገም እነሱን መከላከል የያዘው የዛው የብሔሩ ተወላጅ ነው። የአማራው ሻምበልና መቶ አለቃ ሲገመገም የዛው የአማራ ተወላጅ ነው መከላከል ያደረገው። ስለዚህ ስብሰባው ያለ ውጤት ነው የተበተነው። መከላከያው ከፍተኛ ብሔርተኛ እንዲሆን ያደረጉት ራሱ መንግስት ነው የሚከተለው። በመከላከያ ውስጥ የብሔርተኝነት ጉዳይ በሰፊው ስር ሰዶ ያለ በመሆኑና ህዝብንም እንደ ጠላት በመፈረጅ በህዝብ ላይ ጭፍጨፋ በመፈጸሙ ይህንን የሚቃወሙ ኃይሎች ከመከላከያ ብቅ ብቅ ማለት በመጀመራቸው በአጠቃላይ መከላከያው እየተከፋፈለ እርስ በርሱ የማይተማመን በሄደበት የውጊያ ቀጠና እየተሸነፈ የሚመጣና በአጠቃላይ የማድረግ አቅሙ በውጊያ የማድረግ ብቃቱ በፍጥነት እየቀነሰና በበርካታ የውጊያ ቀጠናዎች እየተሸነፈ ያለ ሰራዊት በመሆኑ ለዚህ መፍትሄ ካልተሰጠ መከላከያ በቁመናው ሊቀጥል የማይችልና በኋላም በሂደት ኢትዮጵያን ሊያፈርስ የሚችልና በኢትዮጵያ ትልቅ ችግር ሊፈጠር እንደሚችል የሚል ጠንከር ጠንከር ያሉ ጥያቄዎች በመነሳታቸው የመከላከያ ጀነራሎች ከፍተኛ ድንጋጤ ውስጥ በመግባት የመጣውን አጠቃላይ በብዙ ሺህ የሚቆጠር የዝቅተኛ መኮንኖችን ያለ ውጤት በመበተን ወደ ደብረ ዘይት በመሄድ ይህ ችግር ከኮሎኔሎች ጀምሮ ወደ ጀነራሎችን የሚያጠቃልል ስብሰባ ትናንትናና ዛሬ በደብረ ዘይት ከፍተኛ ግምገማ እየተደረገ እንደሆነና አሁን የደረሰን ዘግይቶ የደረሰን ዜና እንደሚያመለክተው በደብረ ዘይት።